الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على سيدنا محمد النبي الكريم وعلى آله وصحبه ومن اهتدى بهديه إلى يوم الدين وبعد። እስምና ፊዕልና ሐርፍ ሶስቱን أنواع الكلام ወይም أنواع الكلمة ያልናቸውን እየዘረዘርናቸው ነው። በምን እንወቃቸው? በምንድን ነው የምንለያቸው? መለየቱ መሰረታዊ ነገር ስለሆነ አሁን ደግሞ علامات الفعل ነው የምናየው። قال رحمه الله ምን ይላሉ ሙአሊፉ? والفعل يعرف بقد والسين وسوف وتاء التأنيث الساكنة። ከስምና ከሐርፍ የሚለየው ደግሞ የሱ መለያ እነዚህ ናቸው። قد ከገባበት፣ ሲን ከገባበት፣ ከመጀመሪያው سوف ከገባበት ወይም ከመጨረሻው تاء التأنيث الساكنة የምንላት ከገባችበት ምን ይሆናል? ይሄ ቃል فعل ነው ብለን እንወስናለን ማለት ነው። قال وأقول يتميز الفعل عن أخويه الاسم والحرف ከሐርፍና ከስም የሚለይበት بأربع علامات በአራት ምልክት ነው አሉ። ለስምም አራት ምልክት ሰጥተውናል እንዳየነው። አሁንም ለፊዕል አራት ምልክቶችን እየሰጡን ነው። متى وجدت فيه واحدة منها ከነዚህ ከአራቱ አንዷን ካገኘህ أو رأيت أنه يقبلها ወይም ይሄ ቃል እንደሚቀበል ካወቅክ عرفت أنه فعل فعل መሆኑን ትረዳለህ። የመጀመሪያው قد ናት። ሁለተኛው ሲን ነው። ሶስተኛው سوف፣ አራተኛው تاء التأنيث الساكنة ነው አሉ። أما قد ያልነው فتدخل على نوعين من الفعل ሁለት የፊዕል አይነት ላይ ትገባለች። ምክንያቱም ፊዕልን الفعل الماضي والمضارع والأمر ብለን ከፍለናል ባለፈው። ከዚህ ከሶስቱ ውስጥ ሁለት ላይ ትገባለች። وهما الماضي والمضارع ማዲና ሙዳሪዕ ላይ قد ይገባል። ስለዛ قد የሚለው ፊደል ቃል የፊዕል ማዲ ምልክት ወይም የፊዕል ሙዳሪዕ ምልክት ሆኖ ይመጣል ማለት ነው። ሁለቱም ላይ ሲመጣ ግን የተለያየ ትርጉም ሊሰጥ ይችላል። ስለዛ فإذا دخلت على الفعل الماضي فعل ماضي ላይ ከገባች قد ማለት ነው دلت على أحد معنيين ከሁለት አንድ ትርጉም ይኖራታል። وهما التحقيق والتقريب የተረጋገጠ መሆኑን ያ ጉዳይ አንድ፣ والتقريب የቀረበ መሆኑን ታሳያለች። فمثال دلالتها على التحقيق የተረጋገጠ መሆኑን ስታሳይ ለምሳሌ قد أفلح المؤمنون አለ ቁርአኑ። قد أفلح المؤمنون ስል አላህ قد አሁን أفلح የሚለው ፊዕል ላይ አሁን ስትገባ قد أفلح المؤمنون በቃ እርግጥ ነው፣ ይሄ ምንም ጥርጥር የለውም። ሙእሚኖቹ ነጃ ስለመውጣታቸው ጥርጥር የለም። ስለዛ ተሕቂቅ ሰጠችን ማለት ነው። وقوله جل شأنه لقد رضي الله عن المؤمنين ስል ይሄም አላህ ከነሱ በቃ ወዷቸዋል፣ ስራቸውን ወዶላቸዋል። እርግጥ ነገር ነው፣ የተረጋገጠ ነገር ነው ይሄ። ስለዛ قد ይሄን ትሰጣለች ማለት ነው። فعل ماضي ላይ ስትገባ التحقيق والتقريب ነው። ከዛ ተሕቂቅ አየን። وقولنا قد حضر محمد ብንል قد سافر خالد ስንል ሙሐመድ መጣ የተረጋገጠ ነገር፣ ኻሊድ ሄደ የተረጋገጠ ነገር። ومثال دلالتها على التقريب መቅረቡን መረጋገጡን ሳይሆን ያ ነገር መሆኑን እንደቀረበ ፊዕሉን የቀረበ መሆኑን የምታሳየው ደግሞ قول مقيم الصلاة አሉ። እቃም ሲያደርግ ሙአዝኑ ምን ይላል? قد قامت الصلاة ሲል قامت የሚለው አሁን ፊዕል ነው። ምን ለምን قد ገብቶበታል። قد ከገባበት ፊዕል ነው ብለናል። قد قامت الصلاة ሲል አሁን ገና እኮ ሶላት ልንቆም ነው ተነሱ ነው እያለን ያለው፣ ግን قد قامت الصلاة እያለን ነው። ልትቆም ነው ሶላት እያለ ነው ማለት ነው። ያው መቅረቡን ነው እየነገረን ያለው። قد غربت الشمس አንድ ሰው እንዴ ፀሐይ ገባ እኮ هيا እንጂ እንሂድ ብልህ አሁን ፀሐይ አልገባችም ገና ለምሳሌ ፀሐይ ባልገባችበት ልትገባ ስለሆነ ጊዜ በጣም እንደመሸስ እየነገረ ገባች እኮ ስልህ ያው ልትገባ ነው ማለቱ ነውና قد አሁን غربت የሚለው ላይ غربت የሚለው فعل ነው قد ስለገባበት፣ ግን እዚህ ጋር ምን የሚል ትርጉም ትሰጥናለች? መቅረቡን ትሰጥናለች። ገብቶ ከሆነ መቼም تحقيق ይሆናል። وإذا دخلت على الفعل المضارع مضارع ላይ ከገባች ደግሞ قد አለ دلت على أحد معنيين أيضا አሁንም ሁለት ትርጉም ይኖራታል። وهما التقليل والتكثير ትንሽ ለማለት ወይም ብዙ ለማለት ከሁለቱ አንድ ትርጉም ትሰጣለች። ተቃራኒ ትርጉም ነው እየሰጠችን ያለው። فأما دلالتها على التقليل አንድን ነገር ለማሳነስ ብዙ እንዳልሆነ ለማሳየት የምትጠቅመው ለምሳሌ فنحو قولك قد يصدق الكذوب አልክ። እዚህ ጋር አሁን قد የሚለው قد حرف የፊዕል ምልክት ስለሆነ يصدق የሚለው فعل ነው። ለምን قد ገብቶበታል። ግን قد يصدق الكذوب ውሸታም ሰው እውነት ሊናገር ይችላል ስትል ምን ማለት ነው? ሰውየውን ውሸታም እያልነው كذوب እያልነው ስለሆነ يصدق የሚለው فعل የሚከሰተው አንዳንዴ ነው ማለት ነው። قد ምን ሰጠችን? تقليل ሰጠችን። وقولك قد يجود البخيل ይሄም بخيل አሁን ሰሳች ነው፣ የማይሰጥ ሰው ነው፣ ቆጥቋጣ ነው። قد يجود يجود የሚለው فعل ነው፣ قد ገብቶበታል። ይሄ فعل አንዳንድ እንዳው እንደ ድንገት እንደሆነ ነው። ግን قد የምታሳየው بخيل በቃ አይሰጥም፣ ከሰጠም አንዳንዴ ነው ስለሆነ ማለት ነው። وقد ينجح البليد ብትል ደደብ የሆነው ሰው በትምህርት ውጤት ሊያመጣ ይችላል አልክ። ወይም ينجح የሚለው ቃል ትምህርት ብቻም ስለማይዝ ينجح نجاح ሊያገኝ ይችላል፣ በሆነ ነገር ስኬታማ ሊሆን ይችላል بليد ደደብ የሆነው ሰው አልክ። በአብዛኛው ግን አይሆንም፣ በተለይ ትምህርት ነገር ከሆነ እውቀት ነገር ከሆነ። وأما دلالتها على التكثير ብዙ ለማለት የምትሰጠው ደግሞ ትርጉም فنحو قولك قد ينال المجتهد بغيته ታታሪ ሰው ዓላማውን ያሳካል አልክ። ይሄ መቼም የሆነ ምክንያት በሆነ ምክንያት በሆነ ችግር ካልሆነ እኮ ያው ማሳካቱ ግልጽ ነገር ነው፣ በብዛት ማለት ነው የምትሰጠው። قد يفعل التقي الخير አላህን የሚፈራ ሰው ኸይር ይሰራል። قد የሚለው አሁን በብዛት ማለት ነው። وقول الشاعر قد يدرك المتأني بعض حاجته وقد يكون مع المستعجل الزلل አለ። قد يدرك المتأني بعض حاجته ረጋ ብሎ የሚሄድ ሰው፣ ረጋ ብሎ የሚሰራ፣ ረጋ ብሎ የሚያስብ ሰው ሐጃውን ያገኛል፣ ብዙውን እንደሚያገኝ ነው አሁን እዚህ ላይ። وقد يكون مع المستعجل الزلل በተቃራኒው ደግሞ ሰውየው በጣም የሚቻኮል ከሆነ ያው ይንዳለጣል፣ የሮጡ ያሰሩት ሽርጥ የሮጡ ይወድቃል እንደሚባለው ማለት ነው። አሁን قد ሁለቱም ቦታ ላይ يدرك فعل ነው قد ስለገባበት፣ قد ግን ምን معنى ሰጠችን? ኢድራኩ ትንሽ እንደሆነ ብዙ እንደሆነ ሰጠችን። ቅድም ትንሽ ነገር እየሰጠችን እንደነበር። وقد يكون يكون فعل ነው قد ገብቶበታልና፣ ግን ይሄ መሆን ብዙ ጊዜ እንደሆነ ነው። ምክንያቱም የሚቸኩል ከሆነ ብዙ መሳሳቱ አይቀርምና ብዙ መንዳለጡ አይቀርምና ማለት ነው። ሌላው ሲን ነው። وأما السين وسوف ሲንና سوف ተቀራራቢ ነገሮች ፊደሎች ናቸው ሁለቱም። فيدخلان على الفعل المضارع وحده مضارع ብቻ ላይ ነው የሚገባው። قد ማዲም ሙዳሪዕም ላይ ይገባል። ሁለቱም ላይ ሲገባ ሁለት ሁለት معنى አለው ብለናል። ሰውፋና ሲን ደግሞ ሙዳሪዕ ብቻ ላይ ነው የሚገባው። وهما يدلان على التنفيس ومعناه الاستقبال ወደፊት ከጊዜ በኋላ የሚል ትርጉም አላቸው ሁለቱም። ግን ሲንና ሰውፋ ልዩነታቸው ምንድነው? ሲን ከትንሽ ጊዜ በኋላ እንደማለት ይሆናል። ሰውፋ ደግሞ ትንሽ ቆየት ያለ ጊዜ ይፈልጋል ማለት ነው። ሁለቱን ስናነጻጽረው በሰውፋ የተገለጸው በሲን ከተገለጸው በላይ ጊዜ ቆይታ ይፈልጋል ነው። فأما السين فنحو قوله تعالى አላህ ምን ይላል? سيقول السفهاء من الناس አለ። سيقول السفهاء من الناس ሲል ሲን አሁን يقول ያለው فعل ላይ ገባ። فعل መሆኑን አሁን ግልጽ ነው። ሲን ገባበታ።
ሲን የሙዳሪዕ ምልክት ነው ብለናል። سيقول لك المخلفون ሲል سوف ደግሞ ولسوف يعطيك ربك فترضى አለ። አሁን ገና አኺራ ላይ የሚሆነው ነገር ነው እየሆነ ያለው። ظاهر المعنى ው ያው አላህ سبحانه وتعالى በአኺራ የሚልም ስላለው ብዙ ቆየ። ይሄንኛው በዚሁ በዱንያ የሚባል ነገር የገለጸ ሲሆን ሌላ سوف نصليهم نارا አለ ካፊሮችን። አሁን ይሄ سوف መቼ ነው? ገና ብዙ ጊዜ በኋላ። سوف يؤتيهم أجورهم አላህ ምንዳ ጀዛቸውን ይሰጣቸዋል አለ። መቼ? በአኺራ ነው ይሄ። وأما تاء التأنيث الساكنة የመጨረሻዋ تاء التأنيث الساكنة ብሎ ያመጣው አራተኛዋ ማለት ነው። فتدخل على الفعل الماضي دون غيره። ሲና سوف ሙዳሪዕ ብቻ ላይ እንደሚገቡ ሁላ እቺ ደግሞ فعل ماضي ላይ ብቻ ነው የምትገባው። والغرض منها እሷ ደግሞ ምንድነው የምትሰጠን ትርጉም ካልን الدلالة على أن الاسم الذي أسند هذا الفعل إليه مؤنث ፋዒሉ የግሱ ፈጻሚ አካል ሴት መሆኑን ለማመልከት ነው ዋለ። سواء كان فاعلا ፋዒል ሊሆን ይችላል፣ نائب الفاعل ም ሊሆን ይችላል። እርግጥ سواء كان فاعلا ለምሳሌ قالت عائشة أم المؤمنين ካል قالت አሁን قال فعل ماض مبني على الفتح لا محل له من الإعراب። ታኡሳ والتاء تاء التأنيث حرفا حرف تاء التأنيث الساكنة حرف لا محل له من الإعراب ይሆናል። ምንድነው ትርጉሙ? تاء التأنيث ነው። ቀጥሎ የሚመጣው ፋዒሉ ሙአነስ ሴት መሆኑን ለማመልከት ነው። ዓኢሸቱ ፋዒል ስለሆነ ሴት ነው። ወይም نائب الفاعل ም ሊሆን ይችላል። نائب الفاعل ما لم يسم فاعله ነው። እሱ መርፉዓት ላይ እንቀረዋለን ዝርዝሩን። فرشت دارنا بالبسط ብል ተነጠፈች ነው። ቤታችን ተነጠፈች ብል فرشت فرش የሚለው فعل ላይ تاء ገብቷል። ስለዛ تاء التأنيث ገብቷል። ماضي فعل ماضي መሆኑን እንረዳለን ማለት ነው። ይሄ ማለት ግን አሁን فرشت قالت ስንል ሳኪን ናት። አንዳንዴ ሐረካ ይዛ ልትመጣ ትችላለች ሳኪን ሳትሆንና ያ ማለት ግን ሳኪን መሆኗን አያስወግድም። والمراد أنها ساكنة في أصل وضعها ስትቀመጥ ስትፈጠር ሳኪን ናት ማለት ነው። فلا يضر تحريكها لعارض التخلص من التقاء الساكنين። ለምሳሌ ሁለት ሳክን ስለተገናኙ ሁለት ሳክን አንድ ላይ ማንበብ ስለማይቻል ሐረካ ብንሰጣት ችግር የለውም፣ ሳክን መሆኗ አይቀርም። وقالت اخرج عليهن ስል ቁርአኑ قالت ነበረ፣ ግን قالت اخرج አል ከስራ አለው። ለምንድን ነው? ከታ ቀጥሎ የመጣው ፊደል ሳክን ነው። ሳክን እና ሳክንን አንድ ላይ ማንበብ አይቻልም። ስለዛ ለሷ التخلص من التقاء الساكنين ነው ማለት ነው። ለዛ ነው እንጂ ያው ሳኪን ናት። ስለዛ አሁን قالت اخرج عليهن ያለውን ኢዕራብ ብናረገው ምንድን ነው የምንለው? قال فعل ماض مبني على الفتح والتاء ወይም وتاء التأنيث الساكنة حرف لا محل له من الإعراب። አያችሁ الساكنة አለ ስናርበው ለምንድን ነው ሐረካ የተሰጣት ታዲያ? وحركت لالتقاء الساكنين ሁለት ሳኪን አንድ ላይ ስለመጣ ለዛ እንጂ ያው ሳኪን ናት። وقالت امرأة فرعون قالتا أتينا طائعين በፈትሐም ሊሆን ይችላል አንዳንድ ጊዜ ألف الاثنين ከተቀጠለበት ማለት ነው የምንሰጠው ሐረካ። ሄዶ ሄዶ የተሰጠው ግን ሐረካው ከሳኪን ሁለት ሳኪን እንዳይገናኝብን ለማንበብ እንድንችል ነው እንጂ ያው ሐረካ ኖራት ማለት አይደለም። ومما تقدم يتبين لك أن علامات الفعل التي ذكرها المؤلف على ثلاثة أقسام የፍዕል ምልክቶች በሶስት ይከፈላሉ ማለት ነው። ወደ ማጠቃለል እየሄድን ማለት ነው። قسم يختص بالدخول على الماضي ማዲ ላይ ብቻ የሚገባ ማነው እሱ? تاء التأنيث الساكنة ያልናት እቺ ማዲ ላይ ብቻ ነው የምትገባው። አንድ وقسم يختص بالدخول على المضارع فعل المضارع ብቻ ላይ የሚገባ ከሶስቱ የፍዕል አይነቶች እሱም ሲንና ሰውፋ ነው። وقسم يشترك بينهما وهو قد قد ደግሞ ሁለቱም ላይ የሚገባ ሶስት አይነት አለ ማለት ነው። ሁለቱም ላይ የሚገባ ማዲ ላይ ብቻ ሙዳሪዕ ላይ ብቻ የሚገባ ምልክት። ሙአሊፉ وقد ترك علامة فعل الأمر የፊዕል አልአምር ምልክትን አልጨመረም። ምክንያቱም ፊዕል ሶስት ነው አለ። የማዲና የሙዳሪዕን የጋራ የሆነውንም የግል የግላቸው የሆነውንም ጠቀሰ። የፊዕል አምር ሶስተኛው وهي دلالته على الطلب مع قبوله ياء المخاطبة። የሆነን ክስተት የሆነን ነገር እንድናደርግ ጥያቄ ማቅረቢያ የሆነ፣ በራሱ ጥያቄ የሆነ፣ ትዕዛዝ የሆነ፣ እንዲሁም ياء المخاطبة ን መቀበል የሚችል፣ ሁለቱ ምልክቶች አንድ ላይ የያዘ ማለት ነው። ወይም ياء المخاطبة ን ባይሆንም نون التوكيد ን መቀበል የቻለ፣ ለምሳሌ قم፣ اقعد፣ اكتب፣ انظر ስንል فإن هذه الكلمات الأربع دالة على طلب حصول القيام والقعود والكتابة والنظر። قم ስል መቆምን እየፈለግኩ ነው ከማዘው ሰው፣ ጥያቄ እያቀረብኩለት ነው መቆም የሚባለውን ነገር እንዲያደርግ፣ እንዲፈጽም። اقعد ም ሲባል መቀመጥን፣ انظر ም ሲባል ጻፍ ሲባል ياء المخاطبة ን መቀበል ይችላል። قومي ቁም ያለው ላይ اقعدي ማለት እንችላለን። ወይም ደግሞ نون التوكيد ን መቀበል ይችላል። اكتبن ለማጥበቅ اكتبن፣ انظرن إلى ما ينفعك ብንል እነዚህ የ فعل الأمر ምልክቶች ናቸው። የ فعل الأمر ምልክት ሁለቱ አንድ ላይ ተጣምሮ መምጣት አለባቸው። ምክንያቱም نون التوكيد ን ብቻ ወይም ደግሞ ياء المخاطبة ን ብቻ የሚቀበል ከሆነ፣ ጠለብን የማያመለክት ከሆነ فعل أمر አይሆንም። فعل أمر ን የሚያሳይ ከሆነ፣ ጠለብን የሚያሳይ ሆኖ እነዚህን ካልተቀበለ፣ ከነዚህ ከሁለቱ አንዱን ካልተቀበለ አሁንም فعل الأمر አይሆንም። ሁለቱን አንድ ላይ ያማከለ ወይም ማምጣት መቀበል የሚችል ከሆነ فعل الأمر መሆኑን በዚህ ምልክት እናውቃለን ማለት ነው። እነዚህ እንግዲህ አጠቃላይ የ فعل ምልክቶች ናቸው ማለት ነው። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.